ጠብቄሽ ነበረ ጠብቄሽ ነበረ፣ መንፈሴን አጽንቼ፣ ገላዬን አጥርቼ፣ አበባ አሳብቤ፣ አዱኛ ሰብስቤ ጠብቄሽ ነበረ። ብትቀሪ ጊዜ መንፈሴን አሳደፍኩ፣ ገላዬን አጎደፍኩ። አበባው ደረቀ፣ አዱኛው አለቀ። ብትቀሪ ጊዜ የጣልኩብሽ ተስፋ እኔን ይዞ ጠፋ። ደበበ ሰይፉ በ1992 ዓ.ም ከጻፈው ውስጥ የተዋስኩት። ዛሬም መስከረም ወር ላይ ነን። ናሁ ፕሬስ መጀመሪያ ስለሆነው መስከረም ባለፉት ፕሮግራሞች ብዙ ብላለች። ዛሬም መስከረም ወር አላለቀም፣ ወደ መሰናበቻው እየተቃረበ ነው። ባለፈው ሳምንት ቅዳሜና እሁድን የኢሬቻ በዓልን አክብረናል። ሬቻ የምስጋና በዓል፣ ሬቻም የሰላምና የእርቅ በዓል መሆኑን በሰፊው የተረዳንበት፣ ፈጣሪ ሆይ አንተ ያለመለምከው ያጸደቅከው ነው ፍሬ ያፈራው፣ ለዚህም እናመሰግንሃለን በማለት እርጥብ ነገር ተይዞ የተወጣበት እሬቻ በዓል በሰላም ተከብሯል። ንግሥት እሌኒ ቆፍራ ያስወጣችው ግማደ መስቀል አንዱ ክንፍ በግሸን ማርያም አለ በሚባልበት ስፍራም በዓሉ በተመሳሳይ ሁኔታ በሰላም ተከብሯል። 2015 ዓ.ም ከጅምሩ ከመስከረም ወር ጀምሮ የሰላም ወር ማብሰሪያ ሆኖ በማየቴ የናሁ ፕሬስ አዘጋጅ እጅግ ተደስቻለሁ። ጤና ይስጥልኝ፣ እንደምን ከርማችኋል? ይህ በየሳምንቱ እየተሰናዳ የሚቀርብላችሁ ናሁ ፕሬስ ፕሮግራም ነው። ለዛሬ ያሰናዳሁትን ከብፌው ታነሱ ዘንድ በአክብሮት አደግድጌ የማስተናግዳችሁ የፕሮግራሙ አዘጋጅና አቅራቢ ታደሰ በቀለ ነኝ። መልካም የአብሮነት ቆይታ እየተመኘሁ የናሁ ፕሬስ ፕሮግራም ዝግጅቴን ጀመርኩ። በቅድሚያ ይሁትና ለውድ ተመልካቾች ጋዜጦቹ ጽፈው ካቀረቧቸው ውስጥ የመራረጥኩት አዲስ ማለዳ መስከረም 21 ቀን 2015 ዓ.ም ይዞ ከወጣው እትሙ የአዲስ አበባ ከተማ አስተዳደር ለመንግስት ሰራተኞች የቤት ኪራይ ድጎማን ተግባራዊ አደረገ የሚል ዜናና ሸገር የዳቦ ፋብሪካ በአንድ ዳቦ 36 ሳንቲም እየከሰረ ለገበያ እያቀረበ መሆኑ መገለጹን በፊት ገጹ አዲስ ማለዳ ያስነበበውን አጠር አድርጌ አቀርበዋለሁ። የአዲስ አበባ ከተማ አስተዳደር ባለው ወቅታዊ የኑሮ ውድነት ለመንግስት ሰራተኞች የቤት ኪራይ ድጎማ አበልና ሌሎች ጥቅማ ጥቅሞችን ተግባራዊ እያደረገ መሆኑን አዲስ ማለዳ ሰምታለች ይለናል ጋዜጣው። የመንግስት ሰራተኞች የሚያነሱትን የኑሮ ውድነት ለማቃለል እንዲቻል የቤት ኪራይ ድጎማ፣ ሙያዊ የስራ ኃላፊነት አበል፣ የሞባይል ካርድና የትራንስፖርት አበል ጭማሪ እንዲደረግ የከተማ አስተዳደሩ ካቢኔ ነሐሴ 27 ቀን 2014 ዓ.ም የውሳኔ ሀሳብ ማሳለፉን አዲስ ማለዳ ውሳኔው ተግባራዊ እንዲደረግ ለክፍለ ከተሞች ከተላለፈው ማስፈጸሚያ ተመልክታለች። የቤት ኪራይ አበል ድጎማው በአሁኑ ሰዓት በከተማ አስተዳደሩ ካለው የቤት ችግር አንጻር የቤት ኪራይ በየጊዜው በመጨመሩም የመንግስት ሰራተኞች በከፍተኛ ደረጃ ተጎጂ በመሆናቸውና ለረጅም ዓመታት ተደጋጋሚ ቅሬታ ሲቀርብበት የነበረውን ችግር በተወሰነ መልኩ ለማቃለል ታሳቢ የተደረገ መሆኑም በማስፈጸሚያ ሰነዱ ላይ ተመላክቷል ይለናል አዲስ ማለዳ። ሌላው ርዕሰ ጉዳይ ሸገር የዳቦ ፋብሪካ በአንድ ዳቦ 36 ሳንቲም እየከሰረ ለገበያ እያቀረበ መሆኑ መገለጹን ነው። ሸገር ዳቦ ፋብሪካ በአንድ ዳቦ 36 ሳንቲም እየከሰረ ለተጠቃሚዎቹ እንደሚያቀርብ የሚድሮክ ኢንቨስትመንት ግሩፕ የምርት ዘርፍ ምክትል ስራ አስፈጻሚ አካለ ወልድ አድማሱ ለአዲስ ማለዳ አስታውቀዋል። የሚድሮክ ኢትዮጵያ ኢንቨስትመንት ግሩፕ አባል በሆነው ሆራይዘን ፕላንቴሽን ኩባንያ የሚመራው ሸገር ዳቦ ፋብሪካ በ2012 ዓ.ም ተመርቆ ስራ የጀመረ ሲሆን በቀን 1.3 ሚሊዮን ዳቦ ለተጠቃሚዎች እንደሚያደርስና ለተጠቃሚዎች የሚያደርሰው እያንዳንዱ ዳቦ 36 ሳንቲም እንደሚያከስረው አካለ ወልድ ተናግረዋል። ሸገር ዳቦ ፋብሪካ ለትርፍ ያልተቋቋመ መሆኑን ስራ አስፈጻሚው ጠቁመው መጀመሪያ ከነበረው የዳቦ መሸጫም የዋጋ ማስተካከያ ከተደረገም በኋላ ይህ ኪሳራ ቀጥሏል ብለዋል።
ሰፋ ያለ ሀሳብ አለው። የተከበራችሁ ውድ ተመልካቾች ከጋዜጣው ሙሉ ሀሳቡን ታገኛላችሁ። ብሔራዊ የፊደል ቀን ሊከበር ስለመሆኑም አዲስ ማለዳ ጽፋለች። እንዲህ ትላለች። በኢትዮጵያ ብሔራዊ የፊደል ቀን ሊከበር እንደሆነ የመርሃ ግብሩ አዘጋጆች ለአዲስ ማለዳ በላኩት ጋዜጣዊ መግለጫ አስታውቀዋል። ኢትዮጵያ በዓለም ላይ ያሉ ብዙ ሕዝቦች እንዲኖራቸው የሚመኙት ጥንታዊ ስልጣኔ ባለቤት ናት ያሉት አዘጋጆቹም ልዩ የሆኑት የኢትዮጵያ ፊደላት ለሀገራችን የጥንት ስልጣኔ የማያጠራጥር ኪዳን መሆናቸውን ያሳያሉ ብለዋል። የቅርሶቻችንንና ታሪካችንን ጠቀሜታ በውል የተገነዘቡት የሰለጠነው ዓለም ሀገሮች የእኛን ጥንታዊ ቋንቋዎችም ሆኑ ፊደላትን በታላላቅ የምርምር ተቋሞቻቸው ውስጥ እንዲጠኑ ሁኔታዎችን አመቻችተዋል ያሉት አዘጋጆቹ ይህንንም ገቢራዊ ለማድረግ ያነሳሳቸው በጥንታዊ ድርሳናት ውስጥ ትኩረት ተነፍጓቸው የኖሩት ጥበቦችና እውቀቶች በተግባር ቢመነዘሩ የሚያበረክቱት ዘርፈ ብዙ ፋይዳ ቀድመው ማጤን በመቻላቸው ነው ሲሉ ገልጸዋል። አዘጋጆቹ አሁን ኢትዮጵያ የምትገኝበት ወቅታዊ ሁኔታም የጥንት አባቶቻችንን ዘመን ተሻጋሪ ጥበብ ለመዘከር የሚያስችል ማህበረሰባዊ ስክነት ውስጥ እንዳንገባ አድርጎናል ብለዋል። በዚህ ድንግዝግዝ ድባብ ውስጥ ሆነንም ቢሆን እንደ ሕዝብ ለዚህኛው ዘመን የተሻገሩትን ድንቅ ስጦታዎች እውቅና መስጠት ፋይዳው ዘርፈ ብዙ እንደሚሆን እናምናለን ሲሉም ጠቅሰዋል። ያለፉትን ጊዜያት ማስታወስ አሁን ያለውን ማህበረሰብ እንደ ማስተሳሰር ይቆጠራል ሲሉ በመግለጫቸው የጠቀሱት አዘጋጆቹ፣ ስለዚህም የኢትዮጵያ የፊደል ቀን በየዓመቱ በአገር አቀፍ ደረጃ ሊከበር ይገባል የሚል ጽኑ እምነት እንዳላቸው ተናግረዋል ይለናል አዲስ ማለዳ ጋዜጣ። ሌላው አዲስ አድማስ ጋዜጣ ነው። አዲስ አድማስ መስከረም 21 ቀን 2015 ዓ.ም በወጣው እትሙም የነዳጅ ዋጋ በ16% መጨመሩን ይነግረናል። እንዲሁም በደሞዝ ማሻሻያ ችግሩን መፍታት አይቻልም ይልና ለምን ብሎ ይጠይቃል። መልሱንም ዝርዝሩንም በሰፊው አዲስ አድማስ ጽፎታል። እኔ ግን መዘዝ አድርጌ አጠር አድርጌ አቀርበዋለሁ። ናፍቆት ዮሴፍ ነው ሪፖርተሩ። የነዳጅ የችርቻሮ መሸጫ ዋጋ ላይ ማስተካከያ የተደረገ ሲሆን ቤንዚን በሊትር 57 ብር ከ05 ሳንቲም፣ ነጭ ናፍጣ በሊትር 59 ብር ከ90 ሳንቲም፣ ኬሮሲን በሊትር 59 ብር ከ90 ሳንቲም መሆኑን የንግድና ቀጠናዊ ትስስር ሚኒስቴር አስታውቋል። የአውሮፕላን ነዳጅ ቀላል ጥቁር ናፍጣና ከባድ ጥቁር ናፍጣ ባሉበት እንዲቀጥሉ መወሰኑን ነው ሚኒስትሩ የገለጸው። በሌላ በኩል አነስተኛ ገቢ ያላቸው ዜጎች ተጠቃሚ ለማድረግ በተዘረጋው የታለመ ድጎማ አሰራር ታቅፈው ሕዝቡን እንዲያገለግሉ የተመረጡት የሕዝብ ትራንስፖርት ተሽከርካሪዎች በሚጠቀሙት ነዳጅ ላይ በሁለተኛው ምዕራፍ ምንም አይነት የዋጋ ጭማሪ አልተደረገም ተብሏል። ሚኒስትሩ ከእነዚህ ተሽከርካሪዎች በሐምሌ ወር በተወሰነላቸው ዋጋ ቤንዚን በሊትር 41 ብር 26 ሳንቲም፣ ነጭ ናፍጣን በሊትር 40 ብር ከ86 እየገዙ እንዲቀጥሉ ብቻ ሳይሆን ከእጥፍ በላይ ያደገ ድጎማ ከመንግስት እንዲያገኙ የተደረገ ስለሆነ በሕዝብ ትራንስፖርት አገልግሎት ላይ ምንም አይነት ጭማሪ አይደረግም ብለዋል። የነዳጅ ዋጋ ጭማሪውን ተከትሎ የሚመጣውን ማህበራዊ ቀውስ በተመለከተ ያነጋገርናቸው የኢኮኖሚ ባለሙያው አቶ ሞሼ ሰሙ ሲናገሩ ከመንግስት በኩል እየተሰጠ ያለው መግለጫ ሁለት አይነት መልክ ያለው መሆኑን ጠቁመው አንደኛው በጎረቤት ሀገራት ካለው የነዳጅ ገበያ ጋር ሲነጻጸር የእኛ ዋጋው ዝቅተኛ በመሆኑ ከፍተኛ የነዳጅ ፍላይት አለ የሚል ሲሆን፣ ሁለተኛው ደግሞ በዓለም አቀፍ ደረጃ ባለው የነዳጅ ዋጋና በኢትዮጵያ መካከል ከፍተኛ ልዩነት ያለው መሆኑን መንግስት ያንን ክፍተት በድጎማ ሲሞላን ስለነበር አሁን ድጎማውን ልቋቋም አልችልም ወይም ድጎማው በህዝብ ኪስ መሞላት አለበት የሚል አቋም ነው ይላሉ። ከዚህ መሰረተ ሀሳብ ስንነሳ የዓለም አቀፍ ገበያ በሚባለው ደረጃ ከፍተኛ ከሆነና ከፍተኛ ከመሆኑም በላይ ወደ ጎረቤት ሀገር ነዳጅ የሚወጣ ከሆነ የነዳጅ ዋጋ ለመጨመር መነሻ ሊሆን ይችላል ብለዋል። ሁለተኛውና አንገብጋቢው ግን የነዳጅ ዋጋ ጭማሪ የሚያስከትለው ማህበራዊ ቀውስ ምን ይመስላል የሚለው ነው። ይህ ጥያቄ ሲነሳ ነው ትርጉም የሚኖረው ያሉት አቶ ሞሼ መንግስት የዓለም የነዳጅ ዋጋ ይሄ ነው፣ ይሄ መከፈል አለበት ካለ በመጀመሪያ እስከ ዛሬ ድጎማ ያስፈለገበት ምክንያት ምን ነበር የሚለውን ጥያቄ ያስከትላል ይላሉ። አቶ ሞሼ የጻፉትን ሰፊ ሀሳብ በጋዜጣው ታገኙታላችሁ። ከአዲስ አድማስ ወጣ ስል ሪፖርተርን ጋዜጣ ነው ለዛሬ የመረጥኩት። ሪፖርተር የንብረት ታክስ ጉዳይ በሁለት ምክር ቤቶች የጋራ ጉባኤ ቀዳሚ አጀንዳ ይሆናል መባሉን ጽፏል። መስከረም 30 ቀን 2015 ዓ.ም በሚጀምረው የሕዝብ ተወካዮችና ፌዴሬሽን ምክር ቤቶች የስራ ዘመን የንብረት ታክስ የመጣልና የመሰብሰብ ስልጣንን በተመለከተ ውሳኔ ማስተላለፍ የሁለቱ ምክር ቤቶች ቀዳሚ አጀንዳ እንደሚሆን ተገለጸ ይለናል በአማኑኤል ይልቃል የተጻፈው ሪፖርተር ጋዜጣ። ሁለቱ ምክር ቤቶች ይላል አማኑኤል፣ ሁለቱ ምክር ቤቶች በሚቀጥለው ሳምንት ዓመታዊ የጋራ ጉባኤ እንደሚያደርጉ የሚጠበቅ ሲሆን በዕለቱም ፕሬዚዳንት ሳህለወርቅ ዘውዴ የመክፈቻ ንግግር ያደርጋሉ። ከዚህ የመክፈቻ ንግግር በኋላ የንብረት ታክስ የመሰብሰብ ስልጣንን አስመልክቶ የውሳኔ ሀሳብ ለሁለቱ ምክር ቤቶች እንደሚቀርብ፣ ምክር ቤቶቹም በዕለቱ ወይም በማግስቱ ውሳኔ ሊያሳልፉ እንደሚችሉም የፌዴሬሽን ምክር ቤት የፊስካል ጉዳዮችና የክልሎች የተመጣጠነ እድገት ጥናት ዳይሬክተር አቶ ዋቅቶሌ ዳዲ ለሪፖርተር ተናግረዋል ይለናል። በዚህ አጋጣሚ ለሁለቱም ምክር ቤቶች መልካም የስራ ዘመን እንዲሆንላቸው ናሁ ፕሬስ ይመኛል። ይህ ናሁ ፕሬስ ፕሮግራማችን ነው። ፕሮግራሙን ወዳችሁና ፈቅዳችሁ ስለምትከታተሉ አዘጋጁ ደስ ብሎታል። ናሁ ፕሬስ ይቀጥላል። በዚሁ በሪፖርተር ጋዜጣ ላይ ኢንቨስተሮች የሰብል ምርቶቻቸውን በ6 ወራት ውስጥ ለገበያ እንዲያቀርቡ ግዴታ ተጣለባቸው ይለናል። አጠር አድርጌ ያቀርበዋለሁ። ወደ ውጭ የሚላኩ የሰብል ምርቶች በመጋዘን ውስጥ እየተከማቹ መሆኑን በተደጋጋሚ የሚገልጸው የንግድና ቀጠናዊ ትስስር ሚኒስቴር ኢንቨስተሮች በራሳቸው ማሳ ከሚያመርቱትም ሆነ በኮንትራት እርሻ የሚያገኙትን ምርት በ6 ወራት ውስጥ ለገበያ እንዲያቀርቡ ግዴታ ጣለ ይለናል። ሰፋ ያለ ዝርዝር አለው። ይህንንም ከዚሁ ጋዜጣ። በዚሁ መስከረም 22 ቀን በወጣው ሪፖርተር ጋዜጣ ላይ መንግስት ለሶማሊያ የጸጥታ ኃይሎችና የመንግስት ሰራተኞች ስልጠና ለመስጠት ቃል ገባ ይላል በሲሳይ ሳህሉ የተዘጋጀው ጽሑፍ። የኢትዮጵያ መንግስት ለጎረቤት ሀገር ሶማሊያ የመንግስት ሰራተኞችና የጸጥታ አካላት የተለያዩ አይነት ስልጠናዎች ለመስጠት ቃል መግባቱ ተገለጸ። በስልጣን ዘመናቸው የመጀመሪያ የሆነውን ፕሬዝዳንታዊ ጉብኝት ከመስከረም 18 እስከ 19 ቀን 2015 ዓ.ም በአዲስ አበባ ያደረጉት የሶማሊያ ፕሬዝዳንት ሐሰን ሼክ መሐመድ ከኢትዮጵያ መንግስት ከፍተኛ ባለስልጣናት ጋር በነበራቸው ቆይታ በርካታ ስምምነት ማድረጋቸው ታውቋል ይለናል። ሰፋ ያለ ዝርዝሩን ከዚሁ ጋዜጣ ታገኛላችሁ። በማህበረሰቦችና በክልል መዋቅሮች ውስጥ ያለው አለመተማመን የክልልነት ጥያቄዎች እንዲበራከቱ ማድረጉ መገለጹን በአማኑኤል ይልቃል የተጻፈው የጋዜጣው ሰፋ ያለ ጽሑፍ አለ። በማህበረሰባችን በክልል የአስተዳደር መዋቅሮች ውስጥ ያለው አለመተማመን ለክልል፣ ለዞንና ለልዩ ወረዳዎች ጥያቄዎች መበራከት አንደኛው ገፊ ምክንያት መሆኑ ተገለጸ። በተለይ ከሀብት አጠቃቀም ጋር በተያያዘ ያሉ አለመተማመኖች የሌላውን ከተማ ለምን እናለማለን የሚል ጥርጣሬ መፍጠሩን፣ ይህም በተለይ በደቡብ ክልል ውስጥ በተነሱ የመዋቅር ጥያቄዎች ውስጥ መንጸባረቁን ሰሞኑን ይፋ የተደረገ ጥናት አመላክቷል። ከደቡብ ክልል ወጥቶ ህብረ ብሔራዊ ክልል ሆኖ የተደራጀው የደቡብ ምዕራብ ኢትዮጵያ ሕዝቦች ክልልም በክላስተር በመደራጀት የክልልነት ሂደት ላይ ያሉ ሌሎች ዞኖችና ወረዳዎችም ይህንኑ የመተማመን ችግር መቅረፍ ካልቻሉ እንደ ደቡብ ክልል አይነት እጣ ፈንታ ሊገጥማቸው እንደሚችል በጥናቱ ተጠቁሟል። በተለይ ከሲዳማ ክልል መመስረት በኋላ ገፍቶ የመጣውን የክልልነት ጥያቄ ራስን በራስ ከማስተዳደር ጥያቄነት በተለየ የተመለከተው ሀሳብ የተነሳው Forum for Social Studies የመዋቅር ጥያቄዎችን አስመልክቶ ባዘጋጀው የውይይት መድረክ ላይ በቀረበ ጥናታዊ ጽሑፍ ነው። ሰፋ ያለ ጽሑፍ አለው። ከዚሁ ጋዜጣ ሰፊውን ሀሳብ።
ሌላው በዚሁ ጋዜጣ ላይ ያገኘሁት ግንባታቸው የተጓተተ የመንግስት ከፍተኛ የትምህርት ተቋማት የዋጋ ማሻሻያ ተደርገው እንዲጠናቀቁ ማሳሰቢያ መሰጠቱን ነው። በተለያዩ የአገሪቱ ክፍሎች የሚገኙ የመንግስት ከፍተኛ የትምህርት ተቋማት በተላለፈላቸው የመመሪያ ሰርኩለሮች መሰረት የግንባታ ዋጋ ማሻሻያ ተግባራዊ በማድረግ የተጓተቱ ፕሮጀክቶችን በፍጥነት እንዲያጠናቅቅ ማሳሰቢያ ተሰጠ። በመንግስት ዩኒቨርሲቲዎች በተለይም በዋጋ ግሽበት ሳቢያ ከ700 በላይ ፕሮጀክቶች መቋጫ ሳያገኙ መቆየታቸው ከዚህ ቀደም መገለጹ ይታወሳል። ይህንንም ተከትሎ የዋጋ ማሻሻያ ማስፈጸሚያ ሰርኩለሮች ተግባራዊ እንዲደረጉ ለተቋማቱ ቢላኩም ወጥ የሆነ አፈጻጸምና ከግልጽነት ጋር ተያይዞ ተግባራዊ ሳይደረግ መቆየቱን የኢትዮጵያ ኮንስትራክሽን ባለስልጣን ከሰሞኑ ከባለድርሻ አካላት ጋር ባደረገው የግንዛቤ ማስጨበጫ መርሃ ግብር ላይ ተገልጿል። የኢትዮጵያ ኮንስትራክሽን ባለስልጣን የህንፃ ቁጥጥር ጽሕፈት ቤት ኃላፊ ኢንጂነር እንዳለው ተመስገን በመርሃ ግብሩ ላይ የግዢ መመሪያውን በተመለከተ ለፕሮጀክቶቹ መጠናቀቅ አስፈላጊ የተባሉ አራት ተመጋጋቢ የሰርኩለር ሰነዶች ምንነትን አስረድተዋል ይለናል ሪፖርተር ጋዜጣ። ከዚሁ ጋዜጣ ላይ ሌላ ያገኘሁት በአማራ ክልል ሰሊጥና አኩሪ አተር ለመሰብሰብ 1 ሚሊዮን የቀን ሰራተኞችን ለመቅጠር ጥሪ ማቅረቡን ነው። የአማራ ክልል የምዕራብ ጎንደር ዞን 6.4 ሚሊዮን ኩንታል የሚገመት ሰሊጥና አኩሪ አተር ለመሰብሰብ 1 ሚሊዮን የቀን ሰራተኞችን ለመቅጠር ጥሪ አቀረበ። ዞኑ አርብ መስከረም 20 ቀን 2015 ዓ.ም ባደረገው ጥሪ ከመላው ኢትዮጵያ ፍላጎት ላላቸው የቀን ሰራተኞች ሙሉ ወጪያቸውን ከሙሉ ሕክምናና የቀን አበል ጋር በመክፈል እቀጥራለሁ ብሏል። በምዕራብ ጎንደር ዞን ቋራ፣ መተማና ምዕራብ አርማጭሆ ወረዳዎች እንዲሁም ምድረገነትና መተማ ዮሐንስ በተባሉ ከተሞች አካባቢ 438 ሺህ ሄክታር መሬት ላይ የተዘራ ምርት ለመሰብሰብ መሆኑን የዞኑ የግብርና መምሪያ ጽሕፈት ቤት ምክትል ኃላፊ አቶ ኤፍሬም ወርቁ ለሪፖርተር መናገራቸውን ጽፏል። ምክትል ኃላፊው ከየትኛውም የአገሪቱ ክፍል ፍላጎት ያላቸው ዜጎች ከሚኖሩበት አካባቢ መታወቂያ በመያዝ በስራው ላይ መሳተፍ እንደሚችሉ ገልጸዋል። ወደ 6.4 ሚሊዮን ኩንታል ምርት ይገኛል ተብሎ እንደሚገመት የገለጹት ምክትል ኃላፊው የተዘራው ሰብል ትራክተሮችን የጸረ አረም ኬሚካል በመጠቀም የተከናወነ ቢሆንም ምርቱን ለመሰብሰብ ወደ ዞኑ የሚያመሩ የቀን ሰራተኞች ቁጥር እየቀነሰ በመምጣቱ ከመላው አገሪቱ ፍላጎት ያላቸው ዜጎች እንዲያመለክቱ ጥሪ ቀርበዋል። ሌላው ጉዳይ በሁሉም የመንግስት ዩኒቨርሲቲዎች የኦንላይን ትምህርት ሊሰጥ መሆኑን በኤልያስ ተገኘ የተጻፈ ዜናም አለን። የትምህርት ሚኒስቴር በመንግስት ዩኒቨርሲቲዎች የኦንላይን ትምህርት ለመስጠት የእውቅና ፈቃድ ጥያቄን ጨምሮ የተለያዩ ዝግጅቶች ማድረጉን ገልጿል። የትምህርት ሚኒስቴር ከማስተር ካርድ ፋውንዴሽን ጋር በመነጋገር e-learning ን ለማስፋፋት ፕሮጀክት ቀርጾ ድጋፍ ማግኘቱንና በአሜሪካው ኦሪዞን ዩኒቨርሲቲ አማካይነት መርሃ ግብሩን እውን ለማድረግ ስራዎች መጀመራቸው ታውቋል። ለኦንላይን የትምህርት አገልግሎት የትምህርት ሚኒስቴር ከልማት አጋር ፕሮጀክት ድጋፍ ማግኘቱ የተገለጸ ሲሆን ይህ የ22 ሚሊዮን ዶላር ድጋፍ ማስተር ካርድ ፋውንዴሽን የኮቪድ-19 መልሶ መቋቋምና መመከት ፕሮግራም ኮቪድ response ጋር ተያይዞ በሚኒስትሩ በኩል ፕሮፖዛል ተቀርጾ ፋውንዴሽኑ ከአሪዞና ስቴት ዩኒቨርሲቲ ጋር በመሆን የሚቀርብ ድጋፍ እንደሆነ ተገልጿል። የትምህርት ሚኒስቴር ከኢትዮጵያ ኮንስትራክሽን ባለስልጣን ጋር በመተባበር መስከረም 19 ቀን 2015 ዓ.ም በካፒታል ሆቴል በተዘጋጀ የመንግስት ከፍተኛ የትምህርት ተቋማት የግንባታ ፕሮጀክቶችን የተመለከተ የውይይት መድረክ ላይ በሚኒስትሩ ስለሚተገበረው የኦንላይን ትምህርት ለታዳሚያን ገለጻ አቅርቧል ይለናል። በኢትዮጵያ የሚገኙ ዩኒቨርሲቲዎች በርቀት የትምህርት መደብ የተወሰኑ ትምህርቶችን ቢሰጡም በመደበኛነት የኦንላይን ትምህርት ለመስጠት የትምህርትና ስልጠና ባለስልጣን ፈቃድ የሰጠው ትምህርት እንደሌለ ተመልክቶ ከባለስልጣኑ ጋር በመነጋገር ተፈላጊውን መሰረተ ልማት ለማሟላት የፕሮጀክት ድጋፍ ተጠይቋል ተብሏል ይለናል ሪፖርተር ጋዜጣም መስከረም 22 ቀን እትሞ። ውድ ተመልካቾች፣ አዲስ አድማስ መስከረም 21 ቀን ካወጣው እትሙ ውስጥ ነፃ አስተያየት በሚለው አምድ አያሌው አስረስ አንድ አስተያየት አላቸው። ርዕሱ ትናንትናም ዛሬም ነገም እነሱ አሉ ይሉናል። እነሱ ያሉት ማንን ነው? ቀጥዬ አቀርበዋለሁ። የአገር አንድነትና ነፃነት የሚጠበቅበት መንገድ ብዙ ነው። ተሰላፊውም የመንገዱን መብዛት ያህል የበዛ ነው። ልክ እንደ ምድር አሸዋ፣ እንደ ሰማይ ከዋክብት። የንጉሱን፣ የራሱን፣ የደጃዝማቹን ጦር ተከትለው የሚዘምቱ፣ በአማኑ ቀን ቅዳሴ የሚቀድሱ፣ ጸሎት የሚያደርሱ፣ የከፋም ሲመጣ የሟች ሰው ኑዛዜ የሚቀበሉ፣ ጦሩ ሲያፈገፍግ ወይም ጦሩ ሊያፈገፍግ ሲዳዳው ገዝተው ወደ ውጊያው እንዲመለስ የሚያደርጉ ካህናት ዘማቾች ነበሩ። ክራርና ማሰንቆ ተጫዋቾችና ቀረርቶና ፉከራ አዋቂዎች ከጦሩ ፊትና ኋላ እየሄዱ ወኔ ቀስቃሽ ግጥም እየደረደሩ ከጦሩ መካከል የጎበዝ የጎበዙን በስም እየጠሩ እያወደሱ ሰራዊቱ ወደፊት እንዲገፋ ጀርባውን ለጠላት እንዳይሰጥ ያደፋፍራሉ፣ ያጀግናሉ። አንድን ኃይል መቀስቀስ፣ ማንቃትና ማዘጋጀት ያለውን ጠቀሜታ የተረዱት ወገኖች ኢጣሊያ ኢትዮጵያን ለመውረር እየተዘጋጀች ባለችበት ጊዜ የኢትዮጵያን አገር ፍቅር ማህበርን መመስረታቸውን ስናስታውስ የምንረዳው የአንድ አገር ነፃነት ለመጠበቅ እና ለማስጠበቅ የሚሰለፈው ወታደሩ ብቻ ሳይሆን እጅግ ብዙ ኃይል መሆኑን ነው። የኢትዮጵያ መንግስት የሶማሌን ወራሪ ለመመከትና ወደ መጣበት ለመመለስ በተነሳ ጊዜ ድርሻቸውን ተወጥተዋል። ደርግ የኢትዮጵያን አንድነት ለማስጠበቅ ከሻዕቢያና ከትህነግ ጋር በተዋጋ ጊዜ ሁሉ ማበርከት ያለባቸውን አገልግሎት አበርክተዋል። ትህነግ አሸናፊ ሆኖ ድል ባደረገ ቁጥር የሚይዛቸውን ንብረቶች የኢትዮጵያ ሕዝብ ንብረት ተደርገዋል እያለ ያውጅ ስለነበር ግንቦት 20 ቀን 1983 ዓ.ም አዲስ አበባ ከገባ በኋላ አሁን የመንግስት ስልጣን ይዛቸዋል፣ የወረሳችሁትን መኪኖች መልሱልን የሚል ጥያቄ ያነሱ ባለቤቶች አፍንጫችሁን ላሱት የሚል መልስ ተሰጥቷቸዋል። ከነሱ በተወሰደ ንብረት ኤፈርት የተባለ ድርጅት ሲቋቋምና ሲጠበድል በዓይናቸው አይተዋል። በባድመ ጉዳይ በኢትዮጵያና በኤርትራ መካከል ጦርነት በተከፈተ ጊዜ ትህነግ የበደላቸው በደል ከአእምሯቸው ባይጠፋም በዚያ ጦርነት ወቅትም መኪኖቻቸውን ይዘው አገልግለዋል። ለዓመታት በኢትዮጵያ ማዕከላዊ መንግስት ላይ ውስጥ ለውስጡን ራሱን ለጦርነት ሲያዘጋጅ የቆየው ትህነግ ትግራይ ክልል በኢትዮጵያና በኤርትራ ድንበር አካባቢ ሰፍሮ በነበረው በመከላከያ ሰራዊት ላይ መብረቃዊ ጥቃት በሰነዘረ ጊዜ መንግስት አገር ለማዳን ወደ ጦርነት ሲገባ አሁንም በጦር ግንባሩ እየተገኙ አገልግሎቶቻቸውን እንዲሰጡ ተደርገዋል። በሁለተኛው ዙር ውጊያ እንዳደረጉት ሁሉ አሁንም በሶስተኛው ዙር ጦርነትም በየግንባሩ እየተገኙ ከጦሩ ጋር እየወረዱ እየወጡ ናቸው። ትናንትም በዘመነ ደርግ ከትህነግ ጋር፣ ዛሬም በአሸባሪው ትህነግና እሱ ከፈለፈላቸው ወንጀለኛ ቡድኖች ጋር በሚደረገው ትግል ውስጥ ሁል ጊዜ ከመከላከያው ጎን የሚሰለፉትና የማይጠፉት የህዝብ ማመላለሻ እንዲሁም የጭነት መኪና አሽከርካሪዎችና የመኪናዎቹ ባለቤቶች ናቸው። እነሱ ሁል ጊዜም አለው። ሾፌሮች ተሽከርካሪዎቻቸውን ይዘው ወደ ግዳጅ በተንቀሳቀሱ ቁጥር ከጠላት በተተኮሰ ጥይት መቁሰል ወይም የአካል ጉዳት እንደሚያጋጥማቸው ይታወቃል። አንዳንዶቹም ሕይወታቸውን ሊያጡም ይችላሉ፣ አጥተዋልም። አምና መንግስት ጦሩን ከትግራይ ባወጣ ጊዜ ተቆርጠው የቀሩ በሕይወት ይኑሩ ይሙቱ የማይታወቁ ብዙ ሾፌሮች መኖራቸውን አለመጥቀስ ተገቢ አይደለም። በየጦር ሜዳው ተገኝተው አገልግሎት የሰጡ የሕክምና ባለሙያዎችን ያከበረውና ያመሰገነው የጠቅላይ ሚኒስትር አብይ አስተዳደር የሹፌሮችንና የባለመኪናዎችን ውለታና አገልግሎት ሊዘነጋ አይገባም። ለመከላከያና ለሕዝባዊ ሰራዊት ሚሊሺያው እንዲሁም በልዩ ልዩ መንገድ ለጦሩ ድጋፍ ላደረጉ ወገኖች ምስጋናውን ያቀረበው መንግስት በትራንስፖርት ዘርፍ ያገለገሉ ወገኖችንም እውቅናና ምስጋና ሊቸራቸው ይገባል። ለምን ቢባል ኢትዮጵያ ምንጊዜም በጦርነት ምጣድ ላይ የተጣደች አገር በመሆኗ ሁልጊዜም ከዜጎች መስዋዕትነት ስለሚጠየቅና ዜጎቿ ትናንት መስዋዕትነትን ከፍለናል፣ ዛሬስ በቃን ቢሉ ውጤቱ ነፃነትንና ነፃ አገርን ማጣት በመሆኑ ለማያቋርጠው ትግል አጋርነቱን የማይነፍገው ወገን መከበርም መወደስም ይኖርበታል። በግዳጅ ላይ ለተሰዉ ገነትን፣ በሕመም ላይ ለሚገኙ መዳንን፣ በአሁኑ ጊዜ ግዳጅ ላይ ላሉ ሾፌሮች ሙሉ ጤናን ከልብ እመኛለሁ ይላሉ አያሌው አስረስ ነፃ አስተያየታቸውን ሲሰጡ። ውድ ተመልካቾች፣ የዛሬውን የናሁ ፕሬስ ፕሮግራም ዝግጅት ይህን ይመስል ነበር። ፕሮግራሙን ስለተከታተላችሁ ከልብ አድርጌ አመሰግናለሁ። በዶክተር ከበደ ሚካኤል ፈገግ በሚያሰኝ ግጥም ልሰናበታችሁ። ዶክተር ከበደም አንድ ጅል ይላሉ። አንድ ልብስ ሰፊ መደብር ገባና አንድ እውነተኛ ጅል ከመድረሱ ገና በጣም ደስ ብሎት ከልቡ እየሳቀ ልብስ ሰፊው የት ነው አለና ጠየቀ። ወዲያው ቀረበና ወደ ልብስ ሰፊ ሶስት የኮት ቁልፍ አለኝ ያማረ ሰፋፊ፣ አስቤያለሁና ሳይጠብም ሳያጥር ኮት እንድትሰፋልኝ ስፌቱ የሚያምር ዋጋው እንዳይጎዳኝ ብረዳህ ይበጃል፣ ቁልፍ እኔ ስሰጥህ ሌላው ምን ይፈጃል ይላሉ ከበደ። ፈገግ ያሰኛችሁ ግጥም ይመስለኛል። የተከበራችሁ ውድ ተመልካቾች፣ ለዛሬ ያሰናዳሁት ናሁ ፕሬስ ይህንን ይመስል ነበር። ሳምንት በተመሳሳይ ፕሮግራም እስከምንገናኝ መልካም ሳምንት። እስከ ሳምንት ደህና ቆዩኝ።